ሁላችንም ራሳችንን እናዘጋጅ። በውጭ ዓለም የተሰደዱ አገልጋዮች፣ ዘማሪያን፣ ሰባኪያን፣ ካህናት ሁሉ ወደ ምድረ ኢትዮጵያ እየመጡ የቤተ ክርስቲያንን ጥፋት አታሳየን እያሉ ቀድመው ሰማዕትነት ለመቀበል የሚዘጋጁበት ዘመን ነው። ስምዖን አረጋዊ ነው። ትንቢተ ኢሳይያስን ሲጽፍ ምዕራፍ 7 ቁጥር 14 ላይ ያለውን ሲጽፍ ድንግል በድንግልና ትጸንሳለች የሚለው ገረመው። ድንግል በድንግልና አትጸንስም፣ መሬት ያለ ዘር ሴት ያለ ወንድ አይሆንም ብሎ ሴት ትጸንሳለች አለ፣ ድንግል ሳትሆን። መልአኩ ሰረዘውና ድንግል አለው። እንዴ እንዴት ይሆናል ብሎ አሁንም ሴት ትጸንሳለች አለ። እንዴት ይሆናል አለ። አሁንም ሴት ትጸንሳለች ሲል መልአኩ አትሞትም፣ ደርሰህ ታየዋለህ በዘመኑ ድንግል በድንግልና ጸንሳ በድንግልና ወልዳ ድንግል ፈጣሪዋን ስትታቀፍ አለው። እውነትም ሳይሞት ብዙ ዘመን እግዚአብሔር አስቀመጠውና ድንግል ማርያም በድንግልና ጸንሳ በድንግልና ወልዳ ክርስቶስን ታቅፋ ወደ ቤተ መቅደስ የአይሁድን ሕግ የአይሁድን ስርዓት ሃይማኖታዊ ስርዓትን ለመፈጸም ክርስቶስ በሄደ ጊዜ ይላል የመንጻታቸው ወራት በተፈጸመ ጊዜ ወደ ቤተ መቅደስ ሄዱ። ስምዖን አረጋዊ ሳታይ አትሞትም የተባለ ቃል ኪዳን የተገባለት ሰው ክርስቶስ ኢየሱስን አየው። ይሄ ነው ወይ በድንግልና ድንግል ጸንሳ በድንግልና የወለደችው ትንቢት የተነገረለት አምላክ ይሄ ነው ወይ ብሎ አቀፈው። ሰማይና ምድርን ያቀፈውን አምላክ በእጆቹ አቀፈው። የሚገርም ነው ይሄ። ሁሉን የገዛ በሁሉ የሰለጠነውን በእጆቹ አቀፈና ምን አለ? ደስ አለው። ጎልማሳነቱ እንደ ንስር ታደሰ ጌታን ሲያይ። ከዛ ቃል በቃል ክርስቶስን ካቀፈና ካየ በኋላ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ለምን? ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለአሕዛብም ለእስራኤልም ክብር ነው አለ። ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን በሰላም አሰናብተዋል። እግዚአብሔር ልጆች ባሪያህን በሰላም አሰናብተው የምሽቱ ኃይለ ቃል ነው። በሰላም ስለመሰናበት እስቲ ባሪያህን በሰላም አሰናብተው በሉ። ልጅህን በሰላም አሰናብተው። እኔ የተዋህዶን ልጅ በሰላም አሰናብተኝ። በጣም ጥሩ። አሁን ይሄንን ምስጢር ልብ ብላችሁ ስሙ። እግዚአብሔር የሚነግረን በዚህ ምሽት እንዲህ ነው የሚለው ቃሉ፣ ባሪያህን በሰላም አሰናብተው። ሰው በዚህ ዓለም ላይ እድሜ አይጠግብም። መኖርን ማንም ሰው አይጠግብም። ማንም ሰው የ80 ዓመት ሰው ሄዳችሁ ብትጠይቁት ስንት ልጨምርልህ ቢባል 40 ብትጨምር 120 ነው፣ 50 ብትጨምር 130 ነው ይላችኋል እንጂ መኖርን ማንም ሰው አይጠግብም። እግዚአብሔር ጋር መሄድ እንፈልጋለን፣ ግን መሞት አንፈልግም። የማይቀርልንም ሞት ነው፣ የምንፈራውም ሞት ነው። ስምዖን አረጋዊ ግን እንዲህ አለ፣ መኖር በቃኝ፣ ጠግቤያለሁ፣ በሰው ሁሉ ፊት ያዘጋጀኸውን ማዳንህን ዓይኖቼ አይተዋልና በሰላም አሰናብተኝ ማለት በስጋ ልሙት ነው፣ መኖር በቃኝ ነው። እግዚአብሔር መድኃኔ ዓለም አለ አንተን ባየው ዓይኔ ሌላ ለምኔ። ሰው ሊሞት ሲል ዓይኑ ላይ ተቀርጾ የሚቀር ነገር አለ። መጨረሻ ላይ ያየው ሰው ወይም ያየው ነገር ዓይኑ ፎቶግራፍ ያነሳዋል። ያንን ቢንያምን እያየው ነፍሴ ከወጣች ከሞትኩ በኋላ ዓይኔ ላይ የሚታየው ብንያም ነው። አሴን እያየው ከሆነ ወይ ሉሌን እያየው ከሆነ ዓይኔ ላይ ተቀርጾ የሚቀሩት እነሱ ናቸው። እንዲያውም ፖሊስ ለወንጀል ምርመራ ይጠቀምበታል። በመጨረሻ ሰዓት በሰው የተገደለ ሰው ከሆነ ማን ነው አጠገቡ የነበረው አይኑ ላይ ይታያል። እና ስምዖን አረጋዊ በመጨረሻ ሰዓት ሲሞት አይኑ ላይ ተቀርጾ እንዲቀር የፈለገው የድንግል ማርያም ልጅ መድህን ዓለም ኢየሱስ ክርስቶስን ነው። እሱ ካየ በኋላ እሱ በአይነ ልቦናው፣ በአይምሮ፣ በመንፈሱ፣ በነፍሱ፣ በሁሉ ነገሩ ተቀርጾ እንዲቀርበት ስለፈለገ መድኃኔ ዓለምን ለመጨረሻ ጊዜ አይቶ ከዛ ሌላ ማየት አልፈለገም። ቀዳማዊ ኃይለ ሥላሴ ደብረ ዘይት ሄደው አንዲት እናት ጨበጧቸው። እማሆይ ናቸው ቆራቢ፣ ጃንሆይን ጨበጡ። ከዛ እጃቸውን በነጭ መሐረብ ቀኑን ሙሉ ጠቅልለው አሉ። ምን ነው ይጨብጡን እማሆይ ሲሏቸው፣ የለም ጃንሆይን በጨበጠው እጄ ሌላ ሰው አልጨብጥም። ልብ በሉ። የምድር ነገስታትን እንኳን ሰዎች ጨብጠው እነሱን በጨበጡበት ሌላ መጨበጥ ደስ አይላቸው። ጥሩ ምግብ ከበላን በኋላ ምንድን ነው የሚባለው? እንዲያውም በሀገራችን ክትፎው ቁርጡ ምናምን ከተበላ በኋላ ሽሮ አለስ ውይ እንዴ ደህና ያን የመሰለ ምግብ ላበላሽው የሚሉ ሰዎች አሉ። ወይ ደግሞ ጥሩ ምግብ ይበሉና በጣም ባለሙያ ሴት የሰራችውን ይሄንማ አልታጠበውም ሳሸተው እውላለሁ ይላል። ለምን? ያ ነገር ውስጣቸው እንዲቆይ ፈልገዋል ማለት ነው። አሁን ስምዖን አረጋዊ ጋር ስትሄዱ ምንድን ነው ያለው? መድኃኔ ዓለም አንተን ባየሁ እኔ ለሰዓታት አይደለም እኔ ጋር እንድትሆን የምፈልገው፣ ለአንድ ቀን ለዓመት አይደለም፣ ለዘለዓለም ሌላ ማየት አልፈልግም። ስለዚህ አለ በሰላም ባሪያህን አሰናብተዋል። ዛሬ የኔና የእናንተ ጸሎት ሊሆን የሚገባው መድኃኔ ዓለም በሰላም እንዲያሰናብተን ነው። በሰላም ማህተም ሳንፈታ ይሄ ጉለሌው ቅዱስ ሩፋኤል ተቃጥሎ ካህናቱ ተገለው ይሄ ቦታ እኮ የኦርቶዶክስ ተዋህዶ ነበረ፣ አሁን ግን ባድማ ሆነ። ይሄ ቦታ ገዳም ነበረ፣ ይሄ ቦታ የካህናት መሰልጠኛ ነበረ፣ ይሄ ግሸን ማርያም ነበረ፣ ይሄ አክሱም ጽዮን ነበረ፣ ይሄ ቁልቢ ገብርኤል ነበረ፣ ይሄ ጻድቃኔ ነበረ፣ ይሄ ሸንኮራ ዮሐንስ ነበረ፣ ይሄ ካቴድራል ስላሴ ነበረ። በነበር ነገሮች ሁሉ ተበለሻሽተው ተዋህዶ ከምድረ ኢትዮጵያ ጠፍታ ጥፋቷን የሚመኙ ቆመው እየሳቁ እኛም የማይሆን ነገር አይተን ከመሞት በእውነት እግዚአብሔር ይጠብቀን። አቤሜሌክ እንዲህ አለ፣ የኢየሩሳሌምን ጥፋቷን አታሳየኝ ብሎ 70 ዘመን እንቅልፍ ጥሎበት እግዚአብሔር ተኝቷል። 70 ዘመን ጥፋቷን ላለማየት። ለዚህ ነው ስምዖን አረጋዊ በሰላም አሰናብተኝ አይደለም ለደስታ ለሐዘን ራሱ ሰላም ያስፈልጋል። ለቀብር ራሱ ሰው ሰላም ከሌለ ሬሳ ጥሎ ይሸሻል። በዚህ ምድር በሕይወት ዘመናችን ከምንጸልያቸው ጸሎቶች አንዱ መድኃኔ ዓለም አሟሟቴን አሳምረው መጨረሻዬን አሳምረው የሚል ጸሎት ነው። ምክንያቱም ከአሚነ ሥላሴ ሳንወጣ ማህተብ ሳንበጥስ ሳንክድ በእውነት በቀጥተኛዋ መንገድ በእምዬ በኦርቶዶክስ ተዋህዶ እስከ መጨረሻ ሄደን እንደ ቅዱስ ጴጥሮስ ተዘቅዝቀን ተሰቅለን እንደ ጳውሎስ ራሳችንን ተቆርጠን ማህተብ ሳንበጥስ መሄድን የመሰለ ዓለም የለም። በኦሪት ዘፍጥረት ምዕራፍ 15 ላይ አብርሃምን ታገኛላችሁ። እግዚአብሔር አብርሃምን ምን አለው? ከ400 ዓመት በኋላ አለ ተገልጦለት በራእይ ለልጅ ልጆች ይሄን አደርጋለሁ፣ አሞራውያን ጠላቶች ድል ይነሳሉ፣ ያንተ ልጆችም በክብር ከፍ ይላሉ አለ። መቼ ያለው? ከ400 ዓመት በኋላ። ለዘር ያው ለልጅ ልጆች ጥሩ ነው። ለኔስ አሁን ነው የፈለገ ለኔስ አለው። ለልጅ ልጆቼ ጥሩ፣ ለኔስ ዛሬ አለው። ላንተማ አንድ ነገር አደርግልሃለሁ። ምን? በሰላም ወደ አባቶችህ ትሄዳለህ፣ በሰላም እቺን ምድር ትሰናበታለህ አለ። ትልቅ ቃል ኪዳን ነው።
ከአሚነ ሥላሴ ሳይወጣ እንግዳ እንደተቀበለ፣ እግዚአብሔርን እንደወደደ፣ እግዚአብሔርን እንዳመነ፣ ሕጉን እንደጠበቀ፣ እኔ የአብርሃም አምላክ ነኝ ብሎ እግዚአብሔር ስለሱ እንደተናገረ፣ የአብርሃም አምላክ አይደለሁም ብሎ እግዚአብሔር በሱ ሳያዝንበት በሰላም እንደሚሄድ ተነገረው። ዛሬም በዚህ ዘመን በሰላም መሄድን የመሰለ ነገር የለም። በመልካም ሽምግልና መሰናበት ለሰው ጥሩ ነው፣ መጥፎ ሽምግልናም ስላለ። አንደኛ ሳሙኤል ምዕራፍ 4 ቁጥር 29 ላይ ኤሊ የ98 ዓመት ሰው ነበረ፣ አርጅቷል። ቤተ ክህነትን ከቤተ መንግስት አጣምሮ ገዝቷል። ታቦተ ጽዮን በሱ ዘመን በመገናኛው ድንኳን በደብተራ ኦሪት ውስጥ ትከበር ነበረ። ምን ዋጋ አለው? ቤት ውስጥ ያሉ አፍኒንና ፊንሐስ እግዚአብሔርን በማሳዘናቸው ኃጢአታቸው በዝቶ ጽዋው ሲሞላ እግዚአብሔር ውስጥ ያሉትን ለማጽዳት ሲፈልግ አሕዛብን ገለን በሰው እጅ በሰው ደም እጃችን ታጥበን እንጸድቃለን የሚሉትን አመጣባቸው። ገቡና 30,000 እስራኤላውያንን አረዱ። አፍኒንና ፊንሐስ የኤሊን ልጆች ገደሉ። ታቦተ ጽዮንን ነኳት። በመብረቅ ቅስፈት ማውረድ፣ ኤሌክትሪክ መብራት እንደያዘው ሰው ነዝራ መግደልም አልፈለገችም። ታቦት አንዳንዴ ተሰረቀ ሲባል ይገርመኛል። ታቦት አይደለም የተሰረቀው፣ ታቦት አይጠፋም፣ ሰው ነው የጠፋው። እኛ ቅድስና ሲርቀን፣ መጸለይ ስናቆም፣ በኃጢአት ስንወድቅ ታቦቱ ተአምሩን ማድረግ ያቆማል። እውነተኛ አባቶች ትክክለኛ የሚጸልዩ ገዳማውያን ባሉበትማ ታቦቱ በመብረቅ፣ ታቦቱ ጅብ እያሰረ፣ አንበሳ እያሰረ፣ ሌባውን በአደባባይ ራሱ አስሮ እያመጣ ተአምር ይሰራል እንዴ? ችግሩ ከውስጥ ነው። ታቦተ ጽዮን ምን አለች? ውሰዱኝ፣ እዚህ ያሉት ከእናንተ አይሻሉም ብላ ሄደች፣ ተማረከች። ኋላ በዳዊት ዘመን በክብር በአዛጦን በጌት በአስቀሎና ተአምር አድርጋ ዳጎንን ደቁሳ አጋንንትን አሸንፋ ወደ ቦታዋ ተመልሳለች። የማይመቹ ሰዎችን ከውስጥ ካጸዳች በኋላ ልንገራችሁ። ከዛ ኤሊ ጋዜጠኛው እየሮጠ መጣ። ሰላም ነው ወይ አለው። አርጅቷል። አይኑ ጥሩ ነገር አይቶ ጆሮው ጥሩ ነገር ሰምቶ ወደ እግዚአብሔር በሰላም በመልካም ሽምግልና መሄድ ይፈልጋል። ሰላም ነው ወይ ሲለው ምን ሰላም አለ? እስራኤል ተሸነፈች፣ ሰው ታረደ፣ ሬሳ ተከመረ፣ አንድም የተረፈ ሰው የለም። ወታደሩን ገደሉት። እግዚአብሔርም ዝም አለን። ታቦቷም ስንሞት ዝም አለች። እግዚአብሔር ተቆጣን፣ ኃጢአታችን በዛ፣ ዝም አለን። ልጆቼስ ተገደሉ። እሺ የሆነ ሆኖ ያቺ እግዚአብሔር በጣቱ የጻፈባት ሙሴ አሮን ያከበሯት የሲናን በረሃ ያቋረጠች በወርቅ የተለበጠች ጽላተ ሙሴ የዮርዳኖስን ወንዝ ያፈላች የከፈለች ተአምር አድራጊዋ የእግዚአብሔር ታቦት የታለች? የት ሄደች? እሷማ በአሕዛብ እጅ ተማረከች፣ ወሰዷት። ቤተ እግዚአብሔሩ ፈረሰው፣ የማምለኪያው አጥር ፈረሰው፣ አገልጋዮቹም ተሰዉ። አዎ። አሕዛብ ምድሪቱን ወረው ባንዲራ ተከሉ። አዎ። የራሳቸውን መዝሙር ዘመሩ። አዎ። እግዚአብሔር ከከተማችን ወጣ። አዎ። በብርህት ደመና በታቦቱ ላይ ሆኖ የሚያነጋግረን አምላክ የሚባርከን እግዚአብሔር ከሀገራችን ወጣ ወይ? አዎ። ደነገጠ። ከወንበር ላይ ወደቀ። አንገቱ ተቆልምሞ ሞተ። መጥፎ ሽምግልና ማለት ይሄ ነው። በመጥፎ ሽምግልና መሄድ። ከዛ ልጅ የልጅ ልጅ አለ፣ አያቴ አለ ብሎ የሚያስብ የልጅ ልጅ በማህፀን የካህኑ ኤሊ ልጅ የፊንሐስ ሚስት እርጉዝ ነበረች።
እርጉዝ ነበረች ጦር ሜዳ ሲሄድ። ከዛ ልጁ ተወለደ። ሲወለድ አያቱ ኤሊ ሞቷል። አባቱ ፊንሐስ፣ አጎቱ አፍኒን ሞቷል። አገሪቱ እንዳልነበረች ሆና ክብሯ ለቋል። ታቦተ ጽዮን ተማርካለች። በመገናኛው ድንኳን እግዚአብሔር በብርህት ደመና በደመና ተከናንቦ ሙሴና አሮንን እያነጋገረ ሕዝቡን የሚባርክባት ታቦተ ጽዮን ዛሬ የለችም። ከሀገር ክብር ለቋል። እግዚአብሔር አይመለክም። ካህናቱ ጠፍተዋል። ባድማ ሆናለች ኢየሩሳሌም። ሕፃን ተወለደ። ሲወለድ ማንን ይህ? ማንም። ሕዝቡ ተሰበሰበ። ለዚህ ልጅ ስም እናውጣ አለ። በረከት፣ ስምዖን፣ ያዕቆብ፣ ደስታ፣ በቃ ሰላም፣ ብዙ አይነት ስም ሊወጣለት አሰበ። አይሆንም፣ የልጄ ስም እኮ ኢካቦድ ነው። ለምን? ምን ማለት ነው አለ። ታቦተ ጽዮን ተማርካ የእግዚአብሔር ክብር ከዚች ከተማ ስለለቀቀ ዓይናችን አያቱን መጥፎ ነገር እያየ በመልካም ሽምግልና ስላልተሰናበተ እኛም ዛሬ የምናየው ነገር ስለሌለ እግዚአብሔር ክብሩ ስለለቀቀ የእግዚአብሔር ክብር በሌለበት ከተማ፣ ሃይማኖት በጠፋችበት ከተማ፣ እምነት፣ ፈሪሃ እግዚአብሔር፣ ስነ ምግባር በጠፋበት ከተማ፣ ታቦተ ጽዮን በሌለችበት ከተማ የሚወለድ ልጅ ስሙ ኢካቦድ ነው፣ ክብር ከእስራኤል ለቋልና አለች። በጣም ያሳዝናል። ይሄ ነው ክብር ለቆ ልጆች ሲወለዱ ማየት። አሁን አስተውሉ። በእኛ ሀገር አሁን አንድም ሰው በዚህ ስም የሚጠራ የለም። ኢካቦድ ተብሎ የሚጠራ ሰው አለ? አለ? ለምን? ለምን? ከእናንተ መካከል ልጁን ኢካቦድ ብሎ የሰየመ አለ ወይ? ወላጁ ኢካቦድ ያለው አለ? ጵንኤል ይላል አንዳንድ ሰው፣ ዘካርያስ፣ ሕዝቅኤል ሊል ይችላል ሰው፣ ኤልሳ ሊል ይችላል፣ ኤልያስ ሊል ይችላል፣ አዳም ሊል ይችላል። ነገር ግን ማን ነው ከእናንተ መካከል ኢካቦድ ያለው ልጁን? ማንም። ለምን? ክብር ባለበት ስለተወለድን፣ ክብር ስላለቀቀ። ታቦቶ አለ የለም? በመንበሩ ካህናት አሉ የሉም? ቅዳሴ፣ ሰዓታት፣ ማህሌት፣ ጸሎት፣ እግዚኦታ፣ ጥምቀት፣ ደመራ፣ ንግስ፣ ስግደት፣ ስቅለት፣ ትንሣኤ፣ ፋሲካ፣ ገና፣ ደብረ ታቦር፣ ሆያ ሆየው፣ ዘመን መለወጫው አለ። አረ ክብር ለመድኃኔዓለም። አሁን ይሄ ሁሉ ባለበት እኛ ተወልደናል። ስለዚህ ባለ ክብር ነን አይደለንም? እንስማማ ዛሬ። እኛ ክብር አለን የለንም? ክብር ባለበት ከተማ ነው የተወለድነው ወይስ አይደለም? የኦርቶዶክስ ተዋህዶ ክብር ባለቀቀበት ነው የተወለድነው አይደለም? እውነት ነው ይሄ። ይሄ ግን እንዲሆን አባቶቻችን ዋጋ ከፍለዋል። ዋጋ የከፈሉት ዮዲት ጉዲት መጣች። 40 ዓመት ሙሉ ምንድን ነው ያደረገችው? ካህናትን አረደች። ቤተ እግዚአብሔር ገዳማትን በቦምብ አጋየች። ክርስቲያን የሆነውን አንገቱን ቆረጠች። ካህናት ብራና መጽሐፍትን አቃጠለች። ካህናቱ ወደ የዋሻው ገቡ። ቤተ ክርስቲያን እንደ ችቦ ልክ እንደዚህ ዘመን እመጣበታለሁ መንደርደሪያ ነው። አሁን ነደደች። እግዚአብሔር ከ40 ዘመን በኋላ እሷ የአብርሃ ወአጽብሃን ቤተ ክርስቲያን አቃጥላ ስትመለስ ውቅሮ ላይ ሞተች። አባቶች በደም በአጥንት በሕይወታቸው ሳይፈሩ አሜን ሳይሉ ለእሷ የጥፋት ዘመቻ ስላልተንበረከኩ ከተዋህዶ ከአንቺ በፊት ያድርገኝ ብለው በፈጸሙት ፍልሚያና ተጋድሎ ዮዲት ጉዲት ወደቀች። ቤተ ክርስቲያን ክብሯ ተመለሰ። ቀጥሎ ማን መጣ? ከዛ በኋላ የመጡት ማንን ታገኛላችሁ? ግራኝ አህመድ ቤተ ክርስቲያን ላይ መጣ። 15 ዓመት ቤተ ክርስቲያንን አቃጥሏል። 15 ዓመት እንደ ችቦ ቤተ ክርስቲያንን አንድዷል። ካህናትን ገድሏል። ክርስትና የሚያነሳ ቄስ ጠፍቷል። በዛ ዘመን ትልልቅ ቦታዎችን አውድሟል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን አውጥቶ አቃጥሎ የራሱን እምነት ተክቷል። መስቀሉን አውርዶ በራሱ ተክቷል። በአደባባይ ክርስቲያን መሆን ወንጀል ነው ይረሸን ተብሎ አዋጅ ታውጇል። 15 ዓመት ግን አባቶቻችን በነፍስ በስጋ በደም በአጥንት እምቢ አይደረግም ብለው ስላልተንበረከኩ ሊያሸንፈን አልቻለም። እርሱም መጣ፣ እንዳመጣጡ ፈትኖን አለፈ። መከራው መጣ፣ ደማችን ፈሰሰ። የአባቶቻችን ደም የእነሱ ደም ምን ሆነ? ለክርስትናው ተክል ውሃ ሆነውና ኦርቶዶክስ ተዋሕዶን የበለጠ እንድታብብ አደረጋት። ቀጠለ። በ1594 ዓመተ ምህረት ጎጃም ላይ ነግሶ የነበረው አጼ ሱስንዮስ ምንድን ነው ያደረገው? የሮም እምነት ትንገስ፣ የኦርቶዶክስ ተዋሕዶ እምነት ትርከስ ብሎ እነ ጴጥሮስ ፓይዝን እነ አልፎንስ ሜንዴዝን ወደ ሀገር ቤት አስገባ። በአደባባይ ንጉሱን ማዕተብ አስበጥሶ ጥምቀቱ የኦርቶዶክስ አይሰራም ብሎ እንደገና ጠመቃቸው። አዋጅ አዋጅ አዋጅ! ኦርቶዶክስ መሆን አሳፋሪ ነገር ነው ተብሎ በአደባባይ ታወጀ። በዛ ሰዓት ነው ልክ አሁን እናንተ ሆ ብላችሁ እንደተነሳችሁት ኢትዮጵያውያን ወጣቶች ከጎንደር፣ ከጎጃም፣ ከትግራይ፣ ከመላው ኢትዮጵያ በዛ አካባቢ የነበሩት ሁሉ ተነስተው መነኮሳቱ በተለይ እነ አባ አፈ ክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ እማሆይ ወለተ ጴጥሮስ አዋጅ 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 አዋጅ! ባህታውያን ከየዋሻው ወጡ። ምን ነው? ተዋህዶ እምነትህ ተደፍራለች፣ ማተብህን በአደባባይ በጥስ ተብለሃል። የመንግስት አዋጅ በእኛ ላይ ወጥቷል። ስለዚህ አይናችን እያየ የተዋህዶ ክብር አይለቅም። ለሰማዕትነት አደባባይ እንውጣና እንሙት እንዳያመልጣችሁ። አዋጅ አዋጅ ሲባል ወጣት አጠቃላይ ተሰልፎ ወጣ። ንጉሱ መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ አደረገ። በደንቀዝ ብቻ በአንድ ቀን 8000 ሰው የኦርቶዶክስ ተዋህዶ ልጆች እንደ በግ ታረዱ። ደማቸው እንዲህ እንደ ጎርፍ ነው የፈሰሰው። ገዳዮቹ ሰለቻቸው፣ ሟቾቹ ሳናልቅ። ምን ቢሆን ነው ይሄ ኦርቶዶክስ እንዲህ ጨክነው የሚሞቱለት? ምን አይነት እምነት ነው እስኪሉ ድረስ ገዳዮቹ። ግን ህዝቡም እምቢ አለ። መጨረሻ ላይ ህዝቡ በፈጸመው ተጋድሎ ገዳዮች እየደከሙ የምንገደል እየበረታን አባቶች በደማቸው ባጥናቸው ሕይወታቸውን ገብረው የንጉሱ ልጆች ተቀሰፉ። ልጃቸው ፋሲል ከህዝብ ጋር እምቢ እምዬ ኦርቶዶክስ ያንቺን ጥፋት አያሳየኝ፣ አባቴ ንጉሥ ብትሆንም በሃይማኖቴ መጥተሃል፣ አንደራደርም። አበቃ የኔና አንተ አባትነትና ልጅነት በቃን። ከህዝብ ጋር ነኝ፣ ስልጣን ገደል ይግባ፣ በእምነቴ አትምጣልና ከህዝብ ጋር ጨከነ። ኋላ እሳቸው ወደቁ። ጣና ሐይቅ ዳር አካባቢ ባለው ገዳማት ውስጥ ሞተው ተቀበሩ። ልጃቸው ፋሲል በሕይወት አይናቸው እያየ ስልጣኑን ያዘ። ህዝቡ የኦርቶዶክስ ሃይማኖት ትንገስ፣ የሮማ ሃይማኖት ትርከስ፣ ጊዜው አለፈ፣ መከራው አለፈ፣ ተዋህዶ ግን አሁንም አለች ብለው አደባባይ ወጡ። የተዋህዶ ክብር በአደባባይ ታወጀ። ሃይማኖታችን ልበሉ። ይሄንን ሁሉ አባቶች ያደረጉት ለምንድን ነው የሞቱት ስንል ክርስትና ሞቶ መኖር ነው። ሲገሉን ይሞታሉ እነሱ፣ እኛ ግን ስንገደል ለመኖር ነው የምንሄደው። ገዳዮቻችን ወደ እግዚአብሔር የሚወስዱ ናቸው። አቡነ ጴጥሮስ ፒያሳ ያለው ሐውልታቸው ጋር ሂዱ። እነ ማርሻል ግራዚያኒ አዋጅ አውጥተው ኦርቶዶክስ ትጥፋ፣ ኢትዮጵያ የምትባል ሀገር ትጥፋ፣ ቋንቋችን ኦሮምኛው ይጥፋ፣ አማርኛው፣ ጉራግኛው፣ ትግረኛው ቋንቋ አያስፈልግም፣ በጣሊያን ቀኝ ተገዙ። ጳጳሱን ብር እንካ፣ ወርቅ እንካ፣ ቤት እንካ፣ ዶላር፣ ዩሮ፣ ፓውንድ እንካ፣ ስበክ ስለኛ። ጳጳሱ መስቀል አወጣ። እንኳን እኔ ጳጳሱ መንኩሼ ለክርስቶስ የሞትኩት ኑሮዬ እኮ የሱ ነው። እኔ እኮ ተገንዤ ሞቻለሁ እኮ ለክርስቶስ። እንኳን እኔ ጳጳሱ እንኳን ያመነው ክርስቲያን መሬቱ፣ ድንጋዩ፣ ሳር ቅጠሉ ለእናንተ እንዳትገዛ ገዝቻለሁ ብለው መስቀል አውጥተው ገዘቱ። ገልሃለሁ አላቸው። ግደለኝ፣ ረሽንሃል፣ ረሽነኝ። ሰንሰለት እጃቸው ላይ መትረየስ ተደቀነ። ሻሽ መጥቶ ፊታቸው ላይ ጠመጠመ፣ ጥቁር ሻሽ። ጥቂት ቀረሁት የሚሉት አለ። ከምለው ነገር በፊት አይኔ ላይ ለምን ሻሹን አሰርከው? አይ ሲቀባበል አይተው ገዳዮቹን አይተው እንዳይፈሩ ነው። ፍታው፣ ፍታልኝ።
ፍታና ጣለው። ምን ነው ከዚህ የተሻለ ወደ ክርስቶስ የምሄድበት መንገድ የለም። ሞትን እያየሁት ወደ እሱ እሄዳለሁ። መርፌው ባለፈበት ክር ያልፋል። ክርስቶስ ባለፈበት በሞት መንገድ ትንሣኤ አለ። እዚህ ጋር የገደብከኝ መስሎህ ነው። እዚህ ጋር ነው ያንተ አቅም መጨረሻው። እኔ ግን እስከ ላይ የምሄድ ነኝ። ተወኝ ብለው ያንን የሞት ጽዋ በአደባባይ ጠጡ። በኢሉባቦር ክፍለ ሀገር በጎሬ አቡነ ሚካኤልም እንደዚሁ ከያምቤ ተራራ ላይ ታስረው እንደዚሁ ነው ሰማዕትነት የተቀበሉት። ባለፈው አጽማቸው ተቆፍሮ ተገኘ። ጎሬ ሲገኝ ከሁለት ከቀኝ አዝማችና ከግራ አዝማቾች ጋር ነው የቀበሯቸው። አንድ ላይ የረሸኗቸው ከገደሉ በኋላ እንዴት ይለይ የእሳቸው? የእሳቸው የተለየው እጃቸው ላይ የጨበጧት መስቀልና የአንገታቸው መስቀል አለች። ማተብ ዘመን ይሻገራል ወገኖቼ፣ ይቻላል። በዘመኑ መስለው የኖሩም እኮ አባቶች ማን ያስታውሳቸዋል? ግን ሞቱ። ለእውነት የኖሩ አቡነ ጴጥሮስ አልሞቱም፣ ሞተውም አሉ። ሞት ላይ ቀርሰው በሲጃራ፣ በጫት፣ በሱስ፣ በአልኮል፣ በተለያየ ነገር ሰው ይሞት የለ እንዴ? ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን መሞት ሳይሆን መኖር እያቃተን ከሆነ ክርስትናችን ተፈትኖ ወድቋል። ስለዚህ በዛ ዘመን መሞት ማለት መኖር ነው እያለ ነው ክርስቲያን በየአደባባይ ሄዶ የተሰዋው። ከዛም ደርቡሾች መጡ። ደርቡሾችም እንዲሁ ቤተ ክርስቲያንን ለማጥፋት መጡ። መነሻቸው ሊቢያ ትሪፖሊ ነው። አለቃቸው ያለው ሱዳን ነው። ከሱዳን ነው ኦርቶዶክስን አጥፉ ተብሎ የተላኩት። በቦምብ በፈንጂ ነው አብያተ ክርስቲያናትን እያወደሙ የነበረው። ሊያጠፉ ነው የመጡት። እንዲያውም ለአሚር አብዱላሂ ሱዳን ድረስ የኦርቶዶክስ ተዋሕዶ ልጆችን አንገት እየቆረጡ 10 10 አንገት ይልኩ ነበር። ይሄው እንዲህ አረግን ብለው የንጉሥ ተክለ ሃይማኖት ልጅ በዛ ዘመን ነው ያልተባረከ እህል አልበላም አለች። ሳይባረክ አልበላም በረሃብ ገደሉት። በዛ ዘመን ነው አንድ አባት ሲተኮስ ክርስቲያን ነው ከልጁ ጋር ሮጠ ከሰፈር ወጥቶ ቁጭ ብሎ አሰበው አሰበውና ልጄ አለው እባክህ የማይቀረውን ሞት ዛሬ እንወጣው እንሙት አለው። ሄዶ በአብ በወልድ በመንፈስ ቅዱስ ስም አምኛለሁ፣ ሃይማኖቴ ኦርቶዶክስ ተዋህዶ የአባቶች እምነት ግደለኝ አለው። ወስነው መጥተው ሰማዕትነት ተቀበሉ። ያን ክርስትና ነው ዛሬ ትውልዱ የቀለደበት ያለው። አለፈ። ፋሽስቶች አለፈ። እሱ አዘዞ ላይ ሆነው ውዳሴ ማርያም እየደገሙ መድፍ ተኩሰው ነው እምዬ ምኒልክ ያስወጡት። ከዛ በኋላስ ፋሽስት ጣሊያን መጥ ቤተ ክርስቲያንን ያጠፋው፣ ጳጳሳትን የሰዋው፣ ገዳማትን ያቃጠለው። እነሱም በጊዜያቸው ወደቁ። ቤተ ክርስቲያን ግን አለች። ትናንት መከራ መጣብን። ያንን መከራ አባቶች አሳልፈው እኛ ክብራችንን እንዳናጣ ክብረ ቢስ እንዳንባል አባቶቻችን ይሄን ዋጋ ከፍለው ኦርቶዶክስ ተዋህዶን ይሄው አስረከቡን። እኛ የተረከብነው ደግሞ በእኛ ዘመን አባቶች የሰጡንን አደራ የተቀበልነውን አክብረን አስከብረን እናስረክብ ወይስ አደራውን እንብላ? አቤት ለቀጣዩ ትውልድ እናስከብራት ተዋህዶን። አዎ ዛሬ የሆነው ትናንት ከሆነብን አይበልጥም። ትናንት ብዙ ነገር ቤተክርስቲያን አልፋለች። ዛሬም ከነግራኝ ከነዮዲት ከነደርቡሽ ከፋሽስት ጣሊያን ከሱስንዮስ ዘመን ያልተናነሰ መከራ በእምዬ ኦርቶዶክስ ላይ በጠራራ ፀሐይ በአደባባይ እየተፈጸመ ነው። በአደባባይ ጅጅጋ ብትሄዱ ቤተክርስቲያን ያወደሙት፣ የእመቤታችን ስዕል እያወረዱ ነው የረገጡት። ሴት መነኮሳትን ነው ገብተው 7 8 ሆነው የደፈሩት። የኪዳነ ምሕረትን ቤተክርስቲያን አንድደው እልል እያሉ ነው የወጡት። የአርሴማን ቤተክርስቲያን አቃጥለው ዘመቻ ነው ያደረጉት። ጅማ በሻሻ ላይ ካህኑን አጋድመው ነው ያረዱት። ዲያቆኑን አጋድመው ነው ያረዱት። አሁንስ እየሆነ ያለው በየቦታው ትናንት እየሰማን ያለ ነው።
ሰማን ሰማን ሰማን፣ ውስጣችን ሞላ። አሁን ምስራቅ ሐረርጌና ምዕራብ ሐረርጌ ምንድን ነው እየሆነ ያለው? ቤተ ክርስቲያኑ እያወደሙ ያሉት ክር ያሰሩ ክርስቲያኖች እየተገደሉ ነው።